ዙለይኻ የነበራትን ገንዘብ በሙሉ ለራሷ ምንም ሳታስቀር ለሰዎች ትሰጥ ነበር። ፍቅሯን እያሰበ ያለ ገደብ ሲወርድ የነበረው እንባዋ ደረቀ፣ ሰውነቷ አለቀ። ማንም ዞሮ የማያያት ጨርማታ ሆነች። በፈራረሰ ወና ቤቷ ውስጥ ብቻዋን ተቀምጣ ያሳለፈችውን ሕይወት አንድ በአንድ መረመረች። እስከዛች ቀን ድረስ የተፈጠሩ ክስተቶችን አንድም ሳታስቀር በጥሞና አሰበች። በመጨረሻ ከእውነት ላይ ደረሰች። ታመልከው ከነበረው ጣዖት ፊት ቆማ እንዲህ አለች፦ ወራዳ ነህ፣ ላንተ የሚሰግድ አንተን የሚያመልክ ሁሉ ወራዳ ነው አለች። አረጀው፣ ዓይኖቼ ጠፉ፣ መላ አጣሁ፣ ምንም ማድረግ አልቻልኩም። ከዛሬዋ ዕለት ጀምሮ አምላክነትህን እከጅላለሁ፣ በዩሱፍ ጌታ አምኛለሁ። ፊቷን ወደ ዓለማት ፈጣሪ አዞረች። ሲመሽም ሲነጋም ቢጤ የሌለውን አንዱን አምላክ ማውሳትና መቀደስ ጀመረች። በተመሳሳይ ቀን ዩሱፍ ዓለይሂ ሰላም ከቅርብ ባልደረቦቹ ጋር ሆኖ ፈረስ ላይ ወጣ። በዙለይኻ ቤት ፊት ለፊት አለፈ። ዙለይኻ በፍጥነት ከቤቷ ወጥታ በከፍተኛ ድምፅ ጠራቸው። መሪዎቹን በወንጀላቸው ምክንያት ባሪያ ያደረገውን፣ ባሪያዎችን ፍጹም እውነትን በማምለካቸው መሪ ያደረጋቸው የትልቅ ኃይል ባለቤት እቀድስሃለሁ አለች። ንፋስ ይህንን ድምፅ ተሸክሞ እንዲሄድ የአላህ ፈቃድ ሆነ። ድምፁ ርቆ ከተጓዘው ዩሱፍ ዓለይሂ ሰላም ጆሮዎች ዘንድ ደረሰ። ዩሱፍ ዓለይሂ ሰላም የድምፁን ባለቤት ለማየት ዙሪያውን ተመለከቱ። ከአሁን በፊት የማያውቀው እንግዳ ድምፅ ነበር። ዙለይሃ ሊያጽናናት ለመጣ ሁሉ ሰው ለህመሟ ፈውስ የምታገኘው ከዩሱፍ ዘንድ መሆኑን ትናገር ነበር። ቀኑ ደረሰና ዩሱፍን አገኘችው። ዓይኖቿ እንዲበሩ፣ የቀድሞው ውበቷ እንዲመለስ ዱዓ እንዲያደርግላት፣ በመጨረሻም እንዲያገባት ጠየቀችው። ዩሱፍ ዓለይሂ ሰላም ዱዓ አደረጉ። የመጀመሪያው እና ሁለተኛው ፍላጎቷ ተሟላ። በአላህ ሱብሓነሁ ወተዓላ ፈቃድ ዓይኖቿ በሩ፣ ውበቷ ተመለሰ። ሶስተኛውን ጥያቄ በተመለከተ ግን ዩሱፍ አንገቱን አቀርቅሮ ማሰብ ጀመረ። ብዙም ሳይቆይ ጅብሪል ዓለይሂ ሰላም መጣና ዩሱፍ ሆይ፣ ጌታህ ሰላም ብሎሃል፣ ጥያቄዋን እንድትቀበል አዞሃል፣ አግባት፣ በዱዓም በዱንያም በአኼራም ሚስትህ ትሆናለች አለው። ዩሱፍ ዓለይሂ ሰላም የጌታውን ትእዛዝ ፈጸመ። እጆቹን ወደ ሰማይ ዘርግቶም እንዲህ አለ፦ በብዙ ጸጋዎች የሞላህ ጌታዬ ሆይ፣ የአዛኞች ሁሉ አዛኝ ያ አላህ አመሰግንሃለሁ። አመስግኜ ግን አልዘልቀውም። አምላኬ ሆይ፣ ጸጋህ እንዳይቋረጥብኝ እለምንሃለሁ። ወደ አባቴ ያዕቁብ ምራኝ፣ ወደ እኔ በመምራት ዓይኑን አብራለት፣ ከወንድሞቼ ጋርም አገናኘኝ። ጌታዬ ልመናን ተቀባይ፣ እዝነትህ ሁሉንም ያደርሳል አሉ።